አንድ ወቅት የኢትዮጵያ መሪ ፊት ቀርበው አብዮታዊው መንግሥት ምን እንዲያደርግልህ ትፈልጋለህ የሚል ጥያቄ ሲቀርብላቸው የሠራሁት ለሀገሬ ነው፣ ከአብዮታዊ ሰራዊት የተለየ ምንም ነገር እንዲደረግልኝ አልፈልግም ያሉት ጀግና ውለታዋን በምትበላ አገር ለችግራቸው የሚደርስላቸው አጥተዋል። ኢትዮጵያ ምንም አይደለችም። የአባቶቻችን የደም ውጤት ናት። የመሥዋዕትነት ዋጋ ናት። በየተራራው የወደቁ፣ በየሸለቆው የተረሱ፣ ስለ እናት አገር ፍቅር የተዋደቁ ጀግኖች የታሪክ ማስታወሻችን፣ የቃል ኪዳን ርስታችን ናት። በሁሉም አቅጣጫ የቀደሙት ስለ አገር ፍቅር፣ ስለ ክብሯ፣ ስለ ሉዓላዊነት መሥዋዕት ሆነዋል። የሶማሊያ ወረራ የዚያድ ባሬን ቅዠት እውን አደርጋለሁ ብሎ ሲገሰግስ የገደበው የወገን ደም ነው። የገታው የጀግኖች የማይበገር ወኔ ነው። ውለታ መልሱልኝ፣ አቋቁሙኝ፣ ስለ ሞትኩላችሁ ልኑርባችሁ የማይል መንፈስ። መቶ አለቃ በቀለ በላይ ስማቸውን በኢትዮጵያ መንፈስ በጀግንነት የጻፉ፣ ከሐኪም ጋር ስር በሰው ፊት የተዋደቁ ፓራኮማንዶ ናቸው። የጦር ሜዳ ውሏቸውን የጀግና ወሮታ በሚል ርዕስ ሰለሞን ለማ ገመቹ በድንቅ ሁኔታ ጽፎታል። የሚበልጠው ታሪካቸው ግን በኢትዮጵያ የሉዓላዊነት መንፈስ ብራና ላይ የታተመ ነው። አንድ ወቅት በጀብዳቸው ገነው ስማቸው በአብዮታዊ ጓዶች ትልቅ ስፍራ አግኝቶ በታላቅ ክብር ጓድ ሊቀመንበር ፊት ቀርበው ነበር። የወቅቱ የኢትዮጵያ መሪ ይሄን ለመሰለው ጀግና አንዳች ነገር ሸልመው ደስታቸውን መወጣት ይፈልጉ ስለነበር አብዮታዊው መንግስት ምን እንዲያደርግልህ ትፈልጋለህ ብለው ይጠይቋቸዋል። ፓራ ኮማንዶ ከጠላት ጋር ጉሬላ ገጥሞ ሐረርን የታደጋት ታሪካዊ ትውልድ አንዱና ሁነኛው ተዋናይ የሆኑት መቶ አለቃ በቀለ ከአብዮታዊ ሰራዊት የተለየ እንዲደረግልኝ አልፈልግም። ለአገሬ ክብር ስል የፈጸምኩት ተግባር ልዩ ትኩረት ተሰጥቶት የጀግንነት ሜዳሊያ ተሸላሚ በመሆኔ በጣም ተደስቻለሁ። ይህ ለእኔ በቂ ነው ጓድ ፕሬዝደንት ሲሉ መለሱ። ጓድ ሊቀመንበርም ተደሰቱ። ባልተለመደ መልኩ ግንባር ስመው ደስታቸውን ገለጹ። እኒህ ጀግና ግን ዛሬ ሌላ ምዕራፍ መጥቶ ይህንን ለአገር የከፈሉትን ወርቃማ ታሪክ ሆን ብሎ የዘነጋ አዲስ ትውልድ አጋጥሟቸዋል። ስራ የላቸውም፣ ገቢ የላቸውም። የተዋደቁላት ሀገራቸው የከፍታ ዘመን ላይ ስለሆነች ጥድፊያ ላይ ናት። እሳቸውን ለመመልከት ጊዜ የላትም። በጽናት የተዋደቁላት ኢትዮጵያ ታሪካቸውን በዘላለማዊ ዶሴዋ ብትይዘውም መንቀሳቀስ አቅቷቸው አልጋ ላይ የሚገኙ ባለቤታቸውን ማሳከሚያ አጥተው ሀገርን ከወራሪ የታደጉት ጀግና ከምርኮኛ የከፋ ሕይወት እየኖሩ ነው። ውለታቸውን አጣጥመን እሳቸውነታቸውን ጥለነዋል። የምንወዳት ኢትዮጵያ እንዲህ ባሉ ጀግኖች መሥዋዕትነት የተገነባች ናትና መልካም እናድርግ። አንድ ጀግናን ደስ ከማሰኘት በላይ ጀግንነት የለም። እናም እስቲ ይሄን ጀግና እንርዳ።
እኔ እርዳታ ዛሬ ቢቸግረኝ ቢጨንቀኝ እንጂ እርዳታ የምለምንም ሰው አልነበርኩም። ለማኝም አይደለሁም፣ መለመንም አልፈልግም። ማንኛውም ኢትዮጵያዊ በኢትዮጵያዊነቱ አምኖ እኔ ለኢትዮጵያ ከከፈልኩት መስዋዕትነት አንጻር አይቶ እኔን በልስት ይሄን ነገር አንድ ነገር አድርግ፣ ይሄን ነገር አንድ ነገር አድርግ ካላለኝ በስተቀረ እኔ መለመንም አልፈልግም። ከመለመን በፊት ራሴ መሞት እፈልጋለሁ። ነገር ግን እኔ አሁን አገር ውስጥ ያለውን ኢትዮጵያ ብቻ አይደለም፣ አገር ውስጥ ያለው ኢትዮጵያዊ ብቻ አይደለም። ቅድም ነግሬሃለሁ። በነፃነቱ አንገቱን ቀና አድርጎ የሚሄድ በየትኛው ዓለም ላይ የሚኖር ኢትዮጵያዊ በእኔ ጉዳይ ላይ ልጨነቅ ልጠበብ ይገባል። መቸገር ያልነበረብኝ ሰው ነኝ፣ ደፍሬ እናገራለሁ። ለሀገሬ ደም ነው የከፈልኩት፣ ለሀገሬ መስዋዕት አጥንት ነው የከፈልኩት። ስለዚህ ቤተሰቤ አንገቱን መድፋት የለበትም፣ ልጆቼ አንገታቸው መድፋት የለባቸውም።
በ2006 ሚያዝያ 14 በደረሰብኝ የመኪና አደጋ ጉዳት እስካሁን ያው ማገገም አልቻልኩም። ባለቤቴም አሁን እያሳከመኝ ነበር። አሁን ግን ከአቅሙ በላይ ሆኗል ሁሉም ነገር። የአዲስ አበባ አውቶቢስ ነው፣ የከተማ አውቶቢስ ነው ጉዳት ያደረሰብኝ።